ሰላም ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘመኑ የሰላም አምባሳደር ናቸው ሲሉ የምስራቅ አፍሪካ የፖለቲካ ምሁራን ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 100 ቀናት ባከናወኗቸው ተግባራት ደስተኛ መሆናቸውን የአዲስ አበባ ከተማ ነዋሪዎች ገለጹ። በአማራ ክልል የተጀመረውን የለውጥ እንቅስቃሴ ለማስቀልበስ የሚጥሩ አካላትን ህብረተሰቡ በሰከነ መንፈስ ተከታትሎ ለፍርድ ሊያቀርባቸው እንደሚገባ የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው አሳሰቡ። እነዚህንና ሌሎች ዜናዎችንም አካተናል። ከዕለቱ ዜናዎች ጋር አለም ፀሐይ መክቴ ነኝ። አሁን ወደ ዝርዝር ዜናዎች አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘመኑ የሰላም አምባሳደር ናቸው ሲሉ የምስራቅ አፍሪካ የፖለቲካ ምሁራን ተናገሩ። በኬንያ ከኤን ቴሌቪዥን ጋር ያደረጉትን ቆይታ መለሰ ሽመልስ ተመልክቶታል። ሳምሶን አብደላ ያቀርበዋል።
ምሁራኑ በኢትዮጵያና ኤርትራ ጉዳይ ላይ በኬንያው ኤንቲቪ በነበራቸው ቆይታ ሀሳባቸውን ሰንዝረዋል። በቅርቡ ወደ ስልጣን የመጡት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በአጭር ጊዜ ውስጥ ፈጣን ለውጥ ያመጡ እንቁ የአፍሪካ መሪ መሆናቸውን በኬንያ የኢትዮጵያ አምባሳደር ዲና ሙፍቲ ጋር ምሁራኑ በተወያዩበት ወቅት ገልጸዋል። የደቡብ ሱዳን ወጣት መሪዎች ፎረም ሊቀመንበር ዶክተር ፒተር ቢያር አጃክ የኢትዮ ኤርትራን የሰላምና የወዳጅነት ስምምነት አድንቀው ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለቱ ሀገራት መካከል ሰላም እንዲወርድ በማድረጋቸው ሊመሰገኑ ይገባል ብለዋል። አህጉሪቷ የክፍለ ዘመኑን ምርጥ መሪ አግኝታለች። በአህጉሪቱም ሆነ በዓለም ለውጥ ሊያመጣ የሚችል መሪ በማግኘቷ እድለኛ ነች። አስፈላጊ የሆነውን ድጋፏን ልትሰጥ ይገባል ያሉት ደግሞ የቀድሞ የአፍሪካ ህብረት ምክትል ሊቀመንበር አምባሳደር ኤራስቱስ መዊንቻ ናቸው። በኬንያ የኢትዮጵያ አምባሳደር አምባሳደር ዲና ሙፍቲ በበኩላቸው የኢትዮጵያና ኤርትራ የሰላም ስምምነት በሁለት መሪዎች መካከል የተደረገ የመሪዎች ውይይት ብቻ ሳይሆን መሰረታዊና ዓለምን እያነጋገረ ጥልቅ ጉዳዮችን መሰረት ያደረገ የዘላቂ ሰላም አጀንዳን ያነሳና አቅጣጫ ያስቀመጠ በመሆኑ ለአህጉሪቱ ሰላም ያለው ድርሻ ከፍተኛ ነው ሲሉ ገልጸዋል። ስምምነቱ በሁለቱ ሀገራት መካከል ያለማንም ጣልቃ ገብነት ከልብ በመነጨ ፍላጎት የተደረገ መሆኑንም አምባሳደሩ አክለዋል። የደቡብ ሱዳን ተፋላሚዎች ፊት ለፊት እንዲገናኙ በማድረጋቸው ሊደነቅ የሚገባው ታሪክ ሰርተዋል ሲሉ የሰላምና የብሔራዊ ደህንነት ምሁሩ ዶክተር ሙስጠፋ አሊ ተናግረዋል። የመከላከያና ውጭ ጉዳይ ፖሊሲ ሊቁ ፕሮፌሰር ኖህ ሚዳምባ እንደሚሉት የሰላም መሐንዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያና በኤርትራ መካከል የነበረውን የግጭት ግንብ በማፍረስ የሁለቱን ሀገር ወንድማማች ህዝቦች ከ20 ዓመት በኋላ እንዲገናኙ አድርገዋል። ይህ ደግሞ ለምስራቅ አፍሪካ ብቻ ሳይሆን ለአፍሪካም ትልቅ ለውጥ ያመጡና ለክፍለ ዘመኑ ፖለቲካ ትልቅ አንድምታ ያላቸው መሆኑን አብራርተዋል። ምሁራኑ የጠቅላይ ሚኒስትሩ የመደመር ፍልስፍና አነጋጋሪና አነቃቂ ነውም ብለዋል። በጂኦፖለቲካው ከፍተኛ ለውጥ እንዲመጣ ያደረጉት ጠቅላይ ሚኒስትሩ በኢኮኖሚና ሀገራዊ መግባባት ላይ እየወሰዷቸው ያሉት እርምጃዎች በሀገር ውስጥም ሆነ በውጭ ሀገር ከፍተኛ አድናቆትንና ድጋፍን እየተቸራቸው መሆኑን አምባሳደር ዲና ሙፍቲ በውይይቱ ወቅት አብራርተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 100 ቀናት ባከናወኗቸው ተግባራት ደስተኛ መሆናቸውን የአዲስ አበባ ከተማ ነዋሪዎች ገለጹ። ግርማ ወልደማርያም አነጋግሯቸዋል።
በአሁን ባለው ነገር ሁላ ደስተኛ ነኝ። ባለው በሚሰራው ነገር አሁን ስልጣን ላይ ከወጣበት ቀን ጀምሮ በሚያደርጋቸው ነገሮች ሁላ ያው ለኔ ያው በቃ አንዳንዴ የማታምናቸውን ነገሮች ሁላ like ሚዲያውን ካየው ደግሞ breaking news ይበዛዋል። ያው በቃ ክስተት ነው እየሆነብን ያለው።
ባለፉት ቀናቶች ዶክተር አብይ የመጣው ለውጥ በማስመልከት ማለት ሁላችንም በተለይ ወጣቶች በጣም ደስ ብሎናል። ያየናቸው ለውጦች በሰላም ወጥቶ መግባትን የመሰለ ነገር የለም። ትምህርታችንን ራሱ በሰላም በመጨረሳችን ደስ ብሎናልና በአጠቃላይ በሀገሪቱ ውስጥ የታዩት የሰላም፣ የፍቅር፣ የአንድነት ስሜት በጣም ደስ የሚል ነገር ነውና እሱን ነገር በጣም አጽንኦት ሰጥቼና በዚሁም ለማመስገን ፈልጋለሁ ዶክተር አብይ።
እንግዲህ ባለፉት 3 ወራት ውስጥ ብዙ እኛም ካሰብነው እና ከጠበቅነው በላይ ለውጥ ነው እንግዲህ ያየነው። ይሄን ለውጥ ስንመለከት ዋና የምንገነዘበው ነገር ዓለም አንድ እየሆነ ነው። ጠቅላይ ሚኒስትሩ እንግዲህ ከምስራቅ አፍሪካ ሀገራትን ጭምር ኢትዮጵያኖችን የውስጥ ያለውን ችግራችንን ሁሉ ፈተው ወደ አንድነት የማምጣት ሂደት ነው እየሄዱበት ያለው።
አሁን በጣም የማደንቅለት ነገር ቢኖር national consensus ወይም ይሄ ብሔራዊ መግባባትን መፍጠር በአንዲት ሀገር ውስጥ የመጀመሪያው ነው። በኢኮኖሚውም፣ በፖለቲካውም፣ በማህበራዊ ዘርፍም ለውጥ ማምጣት ከፈለግ በመጀመሪያ ደረጃ ብሔራዊ መግባባት መምጣት አለበት። ያ ማለት በሀገር ላይ አንድ አይነት አቋም መያዝ አለብን።
ኢትዮጵያ በሚለው ማንነት፣ እድገት በሚለው፣ ዲሞክራሲ፣ ፍትህ በሚለው ጉዳይ ላይ አንድ አይነት አቋም መያዝ አለብን ብዬ አምናለሁ እና ይህንን ያመነና ይህን ለማምጣት እየሰራ ያለ መሪ ነው ብዬ አስባለሁ።
እስካሁን በነበረው የዶክተር አብይ ስራዎች በጠቅላላ በጣም ደስተኛ ነኝ። በኢትዮ ኤርትራውም ሆነ አገር ውስጥም ባደረጋቸው በዚች በ100 ቀናት ውስጥ በነበረው every activity ው በጣም ደስተኛ ነን። ከዚህ በላይ ጥሩ ነገሮች እንዲመጡ wish አደርጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመሯቸውን የለውጥ ስራዎች የህዝቡን የረጅም ጊዜ ፍላጎት መሰረት ያደረጉ በመሆናቸው ለቀጣይነታቸው ጠንክረው እንደሚሰሩ የአማራ ክልል ምክር ቤት አባላት ተናገሩ። አስተያየታቸውን ለኢዜአ የሰጡ የምክር ቤት አባላት እንዳሉት ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ ከሀገር ውስጥ አልፎ የሌሎች ሀገራትን ቀልብ መግዛት የሚያስችል ስራ ሰርተዋል። ለዚህም ዶክተር አብይ አህመድ ህገ መንግስቱን በትክክለኛው መንገድ መተግበራቸውንና የህዝብን ፍላጎት መሰረት አድርገው በመስራታቸው የመጡ ለውጦች መሆናቸውን የምክር ቤቱ አባላት ተናግረዋል። አሁን የታዩት ለውጦች ሀገሪቱን ወደ ተሻለ እድገት ደረጃ የሚያደርስ በመሆኑ የተጀመረው ህዝባዊ ድጋፍና ለውጥ እንዳይቀለበስ እያንዳንዱ ዜጋ የለውጡ አካል ሆኖ መንቀሳቀስ እንዳለበት የምክር ቤቱ አባላት መናገራቸውን መለሰ ይነሱ ከባህር ዳር ዘግቧል። በሌላ ዜና በአማራ ክልል የተጀመረውን የለውጥ እንቅስቃሴ ለማስቀልበስ የሚጥሩ አካላትን ህብረተሰቡ በሰከነ መንፈስ ተከታትሎ ለፍርድ ሊያቀርባቸው እንደሚገባ የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው አሳሰቡ። ለአስራት ፈጠነ ዘገባ አንጋው ገነት።
በክልሉ የተጀመረውን የለውጥ እንቅስቃሴ ለመቀልበስ የሚጥሩ አካላትን ህብረተሰቡ በሰከነ መንፈስ ተከታትሎ ለፍርድ ሊያቀርባቸው እንደሚገባ የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው አሳሰቡ። በክልሉ እየታየ ያለውን የለውጥ እንቅስቃሴ ለመቀልበስ ነባር የብአዴን አባላትንና ህወሓትን በምክንያትነት መጥቀስ መሰረተ ቢስና ከእውነት የራቀ ነው ብለዋል። ርዕሰ መስተዳድሩ እንደገለጹት ነባር የብአዴን አባላት በጊዜው ለክልሉ ህዝብ መስራት በሚችሉት ልክ ሰርተው አልፈዋል። አሁን እየተፈጠረ ያለውን ህዝባዊ መሰረት ያለው ለውጥ ለመቀልበስ በውጫዊ ኃይሎች እያሳበቡ የሚሰሩ አካላት መኖራቸውን ጠቅሰው መላው የክልሉ ህዝብ በንቃትና በሰከነ መንፈስ ሊከታተላቸው እንደሚገባ አስገንዝበዋል። ትናንት በደብረ ማርቆስ ከተማ የተከሰተውን ችግር ጨምሮ እየተፈጠሩ ያሉት የንብረት ማውደም ስራዎች የበሳል አመለካከት ውጤት ያልሆኑና ራስን በራስ የማጥፋት ድርጊቶች መሆናቸውን ተናግረዋል። የተጀመረው ሰላም ቀጣይነት እንዲኖረው መረጃዎችን በስሜታዊነት ሳይሆን ከነባራዊ እውነታ ጋር ማመዛዘን እንደሚያስፈልግ አስረድተዋል። ለብጥብጥ ምክንያት ናቸው ተብለው የሚጠቀሱ ግለሰቦችም ሆኑ ድርጅቶች በአንድ ቀን ከ3 ወረዳዎች በላይ ታይተዋል ሲባል ውሸቱን በእውነታ መቀበል ተገቢ ያለመሆኑን ገልጸዋል። በሐሰት የሚጠረጠሩት ግለሰቦችም የክልሉን ሰላም ለማደፍረስ አቅሙ እንደሌላቸው ህብረተሰቡ ተገንዝቦ ያለምንም ተጨማሪ ምክንያት የራሱን ንብረት ከማውደም እንዲቆጠብና የተጀመረውን የለውጥ እንቅስቃሴ ማስቀጠል እንደሚገባ አሳስበዋል። እንደ ሀገርም ሆነ እንደ ክልል የታየውን የለውጥ እንቅስቃሴ ለማደናቀፍ በበሬ ወለደ ወሬ የህዝቡን ሰላም ለማደፍረስ የሚሯሯጡ ግለሰቦችን የጸጥታ ኃይሉና በየደረጃው ያለ አመራር ሰላም ወዳዱን ህዝብ በማሳተፍ ተለይተው ለህግ ይቀርባሉ ብለዋል ርዕሰ መስተዳድሩ። አሁን በክልሉ አንዳንድ አካባቢዎች እየተስተዋሉ ያሉ የሰላም መደፍረስ እንቅስቃሴ እንዲረግብና የተጀመረው ለውጥ ግቡን እንዲመታ የምክር ቤት አባላትም የበኩላቸውን መወጣት እንዳለባቸውም አመልክተዋል።
ሰላም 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 ለኢትዮ ኤሪትራ ብላችሁ ዘምሩ፣ ክርስቲያን ሙስሊሙ ሕዝቤ ሆይ በጋራ። ሰላም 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 ለኢትዮ ኤሪትራ እንዳበልኩም ዘምሩ፣ ክርስቲያን ምስ እስላም ሕዝበይ ብሓበራ። በኢትዮጵያና በኤርትራ ተፈናቅለው ከሚኖሩት ስፍራ ተገናኝተው በሰላም ይኑሩ፣ ቤተሰቦች ተበታትነው ቀሩ።
በጦርነት ሰበብ ዛሬ ሲብቃቸው ለምን ተብሎ አንድ ነን
ተነፋፍቀዋል ህዝቦቻችን፣ በጉጉት መኖር ይብቃ ሰቀቀን።
አንድ ነን እስከ መቼ ነው
ባል ከሚስትና ከልጆቻቸው በምሬት የሚያለቅሱት ተለያይተው፣ ወንድም እህቶች ልጆቿ ነን የአፍሪካ፣ ጦርነት ጸብ ያ ያለፈው ይብቃ።
የሚዋደዱ ወንድማቾች
እርግቦች በኢትዮ ኤርትራ ሰማይ ብረሩ፣ የሰላም የፍቅር መዝሙር አብራችሁ ዘምሩ። ረጋቢት ኣብ ኢትዮ ኤርትራ ሰማይ ብረራ፣ ናይ ሰላም ናይ ፍቅሪ መዝሙር ሓቢርከን ዘምራ። ተሽከርከሪ መኪና ተሽከርከሪ፣ ከአዲስ አበባ አስመራ ሰላም ብለሽ ዙሪ። ተዘወረ ማኪና ተዘወሬ፣ ካብ አዲስ አበባ አስመራ ሰላም ኢልክ ዙሪ። በፍቅር መንፈስ በንጹህ ልባችን ሰናይ ዘመን እንዲመጣ ዘምር ሰላም ብለን። ናይ ፍቅሪ መንፈስ ብንጹህ ልብና ሰናይ ዘመን ክመጽእ ዘምር ሰላም ኢልና። ኣሃይ ኣሃይ ኣየ እኸው ላለይ ላለይ ኣሃይ እዋይ ኣሃይ ኣሃይ። ሰላም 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 ሰላም።
ከዕለቱ ዜናዎች ጋር አለም ፀሐይ መክቴ ነበርኩ። መልካም ጊዜ።